ሰዓቱ የስፖርት ነው። የተመራረጡ ስፖርታዊ መረጃዎችን አዘጋጅቶ ኪዳነ ማርያም ብርሃኔ እየጠበቀን ነው። ወደ እሱ እናምራ። ኪዳነ ማርያም፣ የአየር ሰዓት ያንተ ነው።
አመሰግናለሁ ሶሊያና። ተመልካቾች እንደምን ዋላችሁ። ከአሚኮ የቀን ስፖርታዊ ዜናዎቻችን ቀጥለው ይቀርባሉ። የሀገር ዜናዎችን አስጀምራለሁ። የኢትዮጵያ ፕሪሚየር ሊግ የ2017 የውድድር ዘመኑን አጋምሶ በቅርቡ በሁለተኛው ዙር ይመለሳል። የሊጉ የመጀመሪያ አጋማሽ ላይ በርካታ የአቻ ውጤቶች የተመዘገቡ ሲሆን መሸናነፎችም በአብዛኛው በአንድ የግብ ልዩነት የሚጠናቀቁ መሆናቸውን አስተውለናል። የእግር ኳስ ውበቶች የሚቆጠሩ ግቦች ናቸውና የሜዳ አለመመቻቸትና የጨዋታ ፍልስፍና ድክመት ለግቦቹ መጥፋት መንስኤ ናቸው ይላሉ የባህር ዳር ዩኒቨርሲቲ የስፖርት አካዳሚ መምህራን። በዚህ ጉዳይ ላይ አንተነህ ተስፋዬ ተጨማሪውን እንደሚከተል አቅርቧል።
የኢትዮጵያ ፕሪሚየር ሊግ 18 የሊጉን ክለቦች ሲያፎካክር ቆይቶ የመጀመሪያው ዙር የሊጉ መርሃ ግብር ተጠናቋል። በሊጉ በድሬዳዋ ዓለም አቀፍ ስታዲየም እና በአዳማ ሳይንስና ቴክኖሎጂ ስታዲየም ተካሂዷል። የመጀመሪያው ዙር በዚህም የሊጉ ክለቦች ጠንካራ ፉክክር ያካሄዱበት ይህ ውድድር ኢትዮጵያ መድን በ35 ነጥብ አንደኛ ሆኖ ሲያጠናቅቅ፣ ሀዲያ ሆሳዕና 30፣ ቅዱስ ጊዮርጊስ ደግሞ በ29 ነጥብ ሁለተኛና ሶስተኛ በመሆን የመጀመሪያውን ዙር አጠናቀዋል። በአንጻሩ ስሁል ሽሬ፣ ሐዋሳ ከተማና ወልዋሎ አዲግራት ዩኒቨርሲቲ በወራጅ ቀጠና ውስጥ የሚገኙ ክለቦች ናቸው። የመጀመሪያውን ዙር ውድድር እንዴት አገኛችሁ ስንል በባህር ዳር ዩኒቨርሲቲ የስፖርት አካዳሚ የስፖርት ሳይንስ መምህራንን ጠይቀናል።
Infrastructure ለስፖርታችን ልማት ወሳኝ ነው የሚባለውን መዚህ ነውና የሜዳው ጉዳይ ነው በዋናነት አንድ ሁለት አሰልጣኞች ደግሞ የተጠና ነገር የላቸውም። እያንዳንዱ team በጥንካሬና በድክመት ላይ ያለ ስትራቴጂ ቢኖር ጎል ትመለከት ነበረ። አንድ አይነት ነገር ነው የምትመለከተው። ሁለቱም team ኦች ሲያጠቁም ሲከላከሉም ተመሳሳይ ነገር ነው። የሀሳብ ብልጫ ሜዳ ላይ አትመለከትም። የተቃራኒ team ን ድክመት መሰረት ያደረገ ነገር የተጠና ነገር አትመለከትም። 11 ጭንቅላት ትመለከታለህ፣ 11 የተለያየ ሀሳብ ትመለከታለህ ሜዳ ላይ። አሰልጣኙ ሜዳ ላይ ማየት አትችልም። ስልጠናው በትክክል እየተመራ እንዳልሆነ፣ team በትክክል እየተገነባ እንዳልሆነ፣ 11 ልጆችን ያግባባ ሀሳብ ሜዳ ውስጥ እንደሌለ በግልጽ ነው የሚታየው።
እግር ኳሳችን እንደ አዲስ ዩኒፎርም የሚያስፈልገው ይመስለኛል። አዲስ ሪፎርም የሚያስፈልገው ይመስለኛል። ከታች ከ grassroot level ደረጃ እንደገና አሁን ላይ ጊዜው የሚፈልገውን አይነት የስልጠና ሂደት ሊሆን ይችላል። ጊዜው የሚፈልገውን አይነት የአመጋገብ ሂደት ሊሆን ይችላል። ጊዜው የሚፈልገውን አይነት የተጫዋቾች ጥራት ሊሆን ይችላል። ያንን ስናመጣ ነው የዚህ ድምር ውጤት ነው እግር ኳሳችን ጥሩ እንዲሆን፣ እግር ኳሳችን ውበት እንዲሆነውና ጥሩ ጨዋታ ልናሳይ የምንችለው ማለት ነው።
የመጀመሪያው ዙር የሊጉ መርሃ ግብር በርካታ ጨዋታዎች በአቻ ውጤት የተጠናቀቁበት መርሃ ግብር ነበር። ለአብነትም በሊጉ ከተደረጉ ጨዋታዎች ውስጥ ፋሲል ከነማና ድሬዳዋ ከተማ 8 ጨዋታዎችን በአቻ ውጤት ማጠናቀቅ ችሏል። በርካታ ጎሎችም ከመቆጠር አንጻር ሊጉ ክፍተት የሚስተዋልበት ነበር ሲሉ ሀሳባቸውን ሰንዝረዋል።
ከፍተኛው የሊግ እርከን ላይ የሚጫወቱ ተጫዋቾች በብዙ ነገር ተመሳሳይ ወይም ተቀራራቢ የእድገት ደረጃ ላይ የሚገኙ ይመስለኛልና ያ ነገር ነጥሮ የሚወጣ ተጫዋች ባለመኖሩና ከ formation ወይም ይዘውት ከሚገቡት የጨዋታ አይነት አንጻርም በአብዛኛው ተመሳሳይ ስለሚሆን ብዙ አይነት ጎሎች እንዳናይ የሆነ ይመስለኛል።
ክለቦቹ የሚጫወቱበት ሜዳ አለመመቸት የተሻለ እንቅስቃሴ እንዳያደርጉ ተጽዕኖ ፈጥሮባቸዋል።
አሁን ያለው ሜዳ ከድሬዳዋ ሜዳ ትንሽ ይለያል። ትንሽ ጠበብ የማለት ነገር አለ። ስለዚህ ሜዳው ጠበብ ሲል ደግሞ attacking football በጣም ትቸገራለህ፣ ክፍተቶች አታገኝም። ስለዚህ ጎል የማስቆጠር trend ይቀንሳል። ስለዚህ አሁን ያለው ሜዳ ፕሪሚየር ሊግ ላይ የሜዳው ጥሩ አለመሆን፣ ሜዳው ጠበብ በማድረግ ጎል የማስቆጠር እድሎች እንዲጠቡ አድርጓል። ያ ደግሞ እግር ኳሱን በአጠቃላይ ገሎታል። ጎሎች ቁጥር ቀንሷል። አጠቃላይ ድባቦች ሁሉ ቀንሰዋል። ስፖንሰር አድራጊው ሜዳውን አገሩን almost ጥሎ ወጥቷል ማለት ይችላል።
የክለቦቹ የሜዳ ላይ እንቅስቃሴ ሳቢ አለመሆኑ ሌላው የአንደኛው ዙር ውድድር ክፍተት ነበር ብለዋል። ክለቦች ራሳቸውን በመፈተሽ በሁለተኛው ዙር የሊጉ መርሃ ግብር የተሻለ እንቅስቃሴና ጥሩ ፉክክር ማድረግ እንዳለባቸውም ገልጸዋል። የኢትዮጵያ ፕሪሚየር ሊግ ሁለተኛው ዙር መርሃ ግብር የካቲት 20 ይጀምራል።